እንግዲህ ሀሰንና ብሩክ እዚህ ጋር ብስኩት ይበላሉ ማለት ነው። እንደ ህፃን ልጅ እየተናጠቁ ማለት ነው። የእውነት ይሄ ጊዜያችን እኛ በጣም ናፍቆናል ማለት ነው። ብሩኬና ሀይሚዬ እንዳያችኋቸው በመዳም ቅመሞች የተነሳ ይኸው 3 ቀን 4 ቀን ሙሉ ጠፍተውብናል ማለት ነው። እነ ሙቪ ማለት ነው። በጣም ነው የሚያሳዝነው። ዛሬ እንግዲህ እስኪ በአዲስ ነገር መጥቻለሁኝ ማለት ነው። ቪዲዮን እስከ መጨረሻ ድረስ ተከታተሉኝ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንዳያችኋቸው እነ ብሩኬ ትላንትና እነ ሀይሚ እንትና ኤፍ በሚፍታህ ቤት እንግዲህ የተለያዩ ፎቶዎችን ፖስተዋል ማለት ነው። ነገር ግን 100,000 ገብቼ ከእናንተ ጋር ባከብር በጣም ደስ ይለኝ ነበረ ብሏል ማለት ነው ሚፍታህ። ነገር ግን አልሆነም። እሱ እንግዲህ ያለው ከኢትዮጵያ ውጭ ነው መሰለኝ፣ መሄድ ይፈልጋል። ስለዚህ ያው አልተሳካም። ገና 92,000 ምናምን ነው። ገና ብዙ subscribe፣ የተወሰነ subscribe ይቀራል ማለት ነው። ነገር ግን ያው ይህም ባይሆንም እንግዲህ በገባም ባልገባም ያው እንግዲህ እንዳያችኋቸው እንደዛ አድርጎ ፎቶግራፍ ተንስቶ ከነሱ ጋር የተለያዩ ነገሮችን አድርጓል ማለት ነው። በጣም ነው ደስ የሚለው። እንግዲህ ሚፍታህን ወደሚሄድበት ሀገር ሊሸኙን ነው መሰለኝ፣ አይታወቅም። እንግዲህ ማታም ቪዲዮ ሊለቁ ይችላሉ። ነገር ግን አናቅም። የሆነ ፎቶቸው ግን ተፖስቶ በሚፍታህ ቤት ይለቀቃል እያልን ካሁን ካሁን እየጠበቅን ነበር፣ አልተለቀቀም ማለት ነው። እና የእውነት ብሩኬና ሀይሚዬ እንግዲህ በመዲያም ቅመሞች በጣም ተከፍተውብንና ተቆጥተው ይኸው 3 ቀን 4 ቀን ሊሆናቸው ነው ቪዲዮ ተለቀቁ። እንግዲህ ሁላችንም እኛ ታጠፋን ይቅርታ መጠየቅ አለብን ማለት ነው። ማለት ብሩኬንና ሀይሚን መመለስ አለብን፣ መመለስ አለብን ወደ ቦታቸው ማለት ነው። ስለዚህ እኛ ግን የመዲያም ቅመሞች ግማሻችን የእናንተ ፎቶ የእውነት አልዘቀዘቅንም። የዘቀዘቀ ፎቶ ፎቶግራፊ የዘቀዘቀ የእውነት ይቅርታ መጠየቅ አለብን ማለት ነው። ስለዚህ ደግሞ ይህንን ነገር ደግሞ እናንተን ባታካብዱት ብሩኬና ሀይሚዬ ወደ ስራችሁ ብትገቡ ጥሩ ነው ብዬ ነው የማስበው ማለት። ይሄ ነገር በጣም ቀላል ነው ማለት ፎቶ መዘቅዘቅ አዲስ ነገር አይደለም፣ መሰደብ አዲስ ነገር አይደለም ብዬ ነው ማለት። ሚዲያ ላይ የወጣ ሁሉ ነገር ታውቁታላችሁ። ሮታና አብርሽ እንዴት ነው የሚሆኑት? ሮታዬ ዩቱብ ከአብርሽ ጋር ተወጣች ከአንድ አመት ምናምን ሊሆናል ነው። ነገር ግን እንዴት ነው የምትሰደበው? እንዴት ነው የሚሰድቧት? እንዴት ነው ፎቶግራፏን የሚዘቀዝቁት? በጣም ነው እውነት እንጃ። ግን እነኛን ነገሮችን ሁላ ተቋቁማ ሁሉን ነገር ሆና ወደፊቷ እየተጓዘች ይኸዋለች ማለት ነው። እናንተ ግን በአንድ ቀን ይሄንን በመደረጋችሁ ዩቱብ እናቆማለን አንሰራም ምናምን እናቴ ትብሳለች ነው ያለው ብሩኬ ራሱ ማለት። ነገር ግን ትክክል ነህ፣ እናቴ ትብሳለች። ቢሆንም ግን ያው አንዳንድ ሰው እንግዲህ ትንሽ ጭንቅላታቸው የማያስብ ሰዎች ሮጠው ለፎቶ ለመዘቅዘቅና እናትን አባትን ለመዘቅዘቅ ብዙ ነገር ያደርጋሉ ማለት ነው። ብሩኬ ለያውም እናንተን ነው እንጂ የተዘቀዘቃችሁት የፍቅር እናት ራሱ አልቀረችም ሲዘቀዘቁ ማለት ነው። የአብርሽ ቤተሰቦች ራሱ አልቀሩም ሲዘቀዘቁ ማለት ነው። እነጋሽዬ ራሱ ተዘቅዝቀዋል። ስለዚህ እስኪ ያያን ሁላ ማሰብ ትችላላችሁ። ስለዚህ ይሄ ነገር አዲስ አይደለም። ብሩኬና ሀይሚዬ እኛ ይመለሱልን ነው እና በአብርሽና በሮታ ራሱ መማር ትችላላችሁ ማለት። አብርሽና ሩታዬ እንዳያችኋቸው በጣም ብዙ ችግርና ፈተናዎችን አሳልፈዋል። ነገር ግን ምንም የሆኑት ነገር የለም። የሰው ልጅ እኮ በስድብ ምንም ቅንጣት ራሱ የሚቆረጥና የሚቀነስ ነገር የለም። እና እባካችሁን ብሩኬና ሀይሚዬ ሁሉን ነገር ትታችሁ ወደ ራሳችሁ ስራ ተመለሱ ብዬ ነው እኔ የማስበው እንደ ራሴ ማለት ነው። እና እንደዚህ ብዙም የሚያስከፋችሁ አይደለም ማለት ነው። እኛ እውነት አጠፋን፣ እኛ በጣም ይቅርታ እንጠይቃለን ማለት ነው። እኛ ግን ምንም አላጠፋንም። እኛ ወዲያም ቅመሞች አሉ ብዙ ሰዎች ግዴታ ግለሰቦች በቃ ብሩኬና ሀይሚ ለምን አልተፋቀሩም፣ ለምን ተፋቀሩ፣ በቃ እንደዚህ ሆኖ የምትሉ ብዙ ሰዎች አላችሁ። እባካችሁን እናንተም ደግሞ በቃ ተዋቸው፣ የራሳቸውን ህይወት ይስሩብን ማለት ነው። ስለዚህ እሷ ጋር ያለው ስሜትና ብሩኬ ጋር ያለው ስሜት አንድ አይነት አይደለም። ስለዚህ እሱም የራሱ ህይወት አለው፣ እሷም የራሱ ህይወት አለው አላት ማለት ነው። ስለዚህ የማይሆን ነገር አታስቡ። ስለዚህ ባለፈ መዋኛ ቦታ ይዟት ሄዶ የለም ወይ እና እዛ ውስጥ ለምን ዋኙ ምናምን ላላችሁት ነገር ደግሞ ያንን ደግሞ እንግዲህ የራሳቸውና ፈጣሪ ነው የሚያውቅላቸው። አዎ ዋኝተዋል። ነገር ግን እንግዲህ ያው እንደ ወንድምነትም ሆኖ እንግዲህ የሰው ልጅ እንደ እህቱ ታያት ምንም ማድረግ አይቻልም። አይ ችግር የለውም ብዬ ነው የማስበው ማለት ነው። ስለዚህ እባካችሁን ያልሆነ ነገር አታድርጓቸው። እኛ እየስሩልን ይናፍቁና ብሩኬና ሀይሚ በጣም ናፍቀውና ከምነግራችሁ በላይ በጣም ነው የናፈቁ ማለት ነው። እና ይመለሱልን ማለት ነው። እንግዲህ ኢፍታህን ትንሽ subscribe ነው የቀረው፣ እሱንም ቢሆን ደምሩት ማለት ነው። የሆነ በጣም ምስኪን ልጅ ነው እና እነ ሙቤንም መልሱልን፣ እነ ሙቤን እነ ሀሰንንም ቢሆን ይመለሱልን፣ ወደ የነበረበት የሚመለሱልን። ይቅርታ ጠይቁ። የተሳደባችሁ ሰዎች፣ ፎቶግራፍ የዘቀዘቃችሁ ሰዎች ፎቶግራፉንና የዘቀዘቃችሁትን ቪዲዮ አጥፉ፣ አንሱልን ማለት ነው። በትህትና እኛ እንጠይቃለን። ሁላችሁም ጥፋት ያለባችሁ ሰዎች አብሽሩ፣ አይዟችሁ። ይቅርታ ብትጠይቁ ትልቅነት ነው ማለት ውርድ። አንዳንድ ሰው ይቅርታን ሲጠይቅ ውርደት ይመስለዋል። ነገር ግን ውርደት አይደለም፣ ትልቅነት ነው። ትልቅ ላወቀው ሰው ትልቅነት ነው ይቅርታ መጠየቅ ማለት ነው። እና ምንም እንኳን ጥፋተኛ ባትሆኑ ሮጣችሁ ይቅርታ ብትጠይቁ በጣም ነው ደስ የሚለው ማለት ያ ሰው ጥሩና መልካም ሰው ከሆነ ልቡ ውስጥ ምንም አይነት ነገር የክፋት ዝርያ ከሌለበት ሮጦ ይቅርታን ለመጠየቅ ይቸኩላል ማለት ነው። ገባችሁ? ነገር ግን በሆዱ ጉሚ የሚይዝ ሰው ግን ይቅርታ በል እንኳን ብለው ጥፋተኛ ተሆነ ደራ ነገር ያደርገዋል። ያ ሰው ደግሞ ውስጡ ምንም አይታወቅም ማለት ነው። አንዳንድ ሰው ግን ጥፋት ራሱ እያለበት ይቅርታ ይጠይቃል። ስለዚህ ልቡ የይቅርታ ስለሆነ ማለት ነው። እና ውዶች እንግዲህ በሚፍታህ ላይ ሊለቀቅ ይችላል ቻናል እንጠብቃለን። ሁላችሁም ሚፍታህ ብላችሁ ስትጽፉ ይወጣላችኋል ማለት ነው። የነ ብሩኬን ፎቶና የነ ሀይሚን እንዲሁም እነ ሙቢ ፎቶ ተለቆላችኋል። ከፈለጋችሁ እዛ ገብታችሁ ማየት ትችላላችሁ ማለት ነው። ግን ፎቶግራፍ ነው የተለቀቀው፣ ቪዲዮ አልተለቀቀም ማለት ነው። ስለዚህ ማታም ሊለቁ ይችላሉ፣ አናቅም። ለማንኛውም ሚፍታህ ያው እንግዲህ ጉዞ ወደ ሊጓዝ ይመስለኛል ሳስበው። እንግዲህ እግዚአብሔር አምላክ አንተንም በሰላም አቀድክበት በሰላም ግባ ማለት ነው። እነ ብሩኬም ወደ ቦታችሁ ተመለሱልን፣ በትህትና ጠይቀናችኋል ማለት ነው። እኛ እንወዳችኋለን፣ እናከብራችኋለን። ለነገሮቹ ወደ ኋላ ጣሏቸው፣ ወደፊት ብትጓዙ ጥሩ ነው ብዬ ነው እኔ የማስበው እንደ ራሴ ማለት ነው። ስለዚህ እንግዲህ የዛሬው ቪዲዮ ይህንን ነበር የሚመስለው እና እንጠብቃችኋለን። ለማንኛውም ተስፋ አንቆርጥም። እኛ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ እና የተከበራችሁ የቻናሌ ተከታታዮች እኔንም ለምታበረታቱ ከጎን የሆናችሁ እንዲሁም like፣ share፣ subscribe ላደረጋችሁልኝ የሆነ ከልብ አመሰግናለሁ። ከልብ ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ሁሉ ነገር ያምጣልን። በቃ ይበለን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ ውዶቼ። ኢትዮጵያ ሀገራችን ሰላም፣ ፍቅር ስትሆን አንድነትን ሲመጣልን ነው እኛም ሰላም የምንሆነው ማለት ነው። እኛም ይኸው በጭንቀት አለቅን፣ ተጨነቅን፣ ተጠበብን። የሀገራችን ነገር በጣም ከባድ ነው። ስለዚህ ደግሞ አሁን ምንዛሬ ወደቀ፣ ዶላር ረዘመ፣ ፈረጠ፣ የኢትዮጵያ ብር ረከሰ ምናምን እየተባለ ሁሉ ነገር ኑሮ ተወደደ፣ የኢትዮጵያ ብር ረከሰ ማለት ብሩ ኢትዮጵያ ያለ ብር በጣም እየረከሰ ነው ያለው። ነገር ግን የዚህ የእንትን ደግሞ ኑሮ ደግሞ በጣም እያስወደደው ነው። ምን አይነት ጊዜ ላይ ደረስን? አቤቱ ፈጣሪ።